ፔድሮ ኔቶን ለማስፈረም የሚደረገው ፉክክር ቶትናም በይፋ ስለመቀላቀሉ ለማወቅ ተችሏል። እንግዲህ ፖርቹጋላዊ የክንፍ አጥቂ መስመር ተጫዋች ፔድሮ ኔቶን ለማስፈረም የረዥም ጊዜ ፍላጎት የነበረው አርሰናል ይህ መልካም ዜና እንደማይሆንለት ምንም ጥያቄና መልስ የለውም። የከተማ ተቀናቃኙ ቶትናም ይህንንም ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው ተገልጿል። ስለዚህ ፔድሮ ኔቶን ለማስፈረም ያው የሁለቱ የለንደን ከተማ ክለቦች ማለትም ቶትናም እና አርሰናል እስከ መጨረሻው ድረስ አንገት ለአንገት መፎካከራቸው እንደማይቀር ፉትቦል ለንደን እንግዲህ ይዞት የወጣው መረጃ ያመላክታል። እንግዲህ አርሰናል እስካሁን ድረስ በክረምት የዝውውር መስኮት ላይ በንቃት እየተሳተፈ ይገኛል ብሎ መናገር ብዙም አያስደፍርም። ያው የሪካርዶ ካላፊዮሪን ዝውውር ያጠናቀቁ ይመስላል። ከዛ ውጪ የተለየ ዝውውር እንዲሁም ደግሞ ተጫዋቾችን ለማስፈረም በሚደረገው ጥረት ላይ በንቃት እየተሳተፉ ይገኛሉ ተብሎ መናገር አያስደፍርም። ቶተናም በአንጻሩ ሶስት ተጫዋቾችን ማስፈረም ችሏል። አሁን አራተኛ ተጫዋቻቸውን በተለይ ደግሞ ለማስፈረም ፔድሮ ኔቶን ለማድረግ ጥረት እያደረጉ እንደሚገኙ ነው መረጃዎች የሚጠቁሙት። እንግዲህ ሁለቱም የሰሜን ለንደን ተወካዮች የቀኝ መስመር የክንፍ አጥቂ ቦታ ወይም ደግሞ right wing ኣቸውን ማለት ነው ለማጠናከር የክረምቱ ትልቁ ስራቸው እንደሚሆን ምንም ጥያቄና መልስ የለውም፣ ይገመታል እየተባለ ነው የሚገኘው። አርሰናል ከዚህ ከ24 ዓመቱ ፖርቹጋላዊ አጥቂ መስመር ተጫዋች ጋር በተደጋጋሚ ስሙ ሲያያዝ እንደነበር የሚታወቅ ጉዳይ ነው። እንግዲህ አንጅ ፖስቴኮግሉ ደግሞ ይህንን ዝውውር በትኩረት እንዲከታተሉ ምክንያት ያደረጋቸው ጉዳይ አንደኛ በተለይ በቀኝም በግራም የአጥቂ መስመር ቦታ ላይ መንቀሳቀስ መቻሉ ነው። ተጫዋቹ ያለው versatility ነው። በተለይ በፖርቹጋል ብሔራዊ ቡድን ላይ የግራ ክንፍ የአጥቂ መስመር ተጫዋች ሆኖ ሲጫወት ተመልክተነዋል። በክለብ ደረጃ ደግሞ የቀኝ መስመር የክንፍ አጥቂ እንዲሁም በግራ መስመር ላይ ሆኖ ሲጫወት እንመለከተዋለን። ሁለተኛው ደግሞ ቲሞ ቨርነር ዝውውሩ ቋሚ ይሆናል አሁን ባለው ወቅት ሁኔታ ማለት ነው። ይበልጥ ደግሞ የቲሞ ቨርነር የጨዋታ እንቅስቃሴ ከ game game ወይም ደግሞ ከጨዋታ ጨዋታ ያለው ወጥነት ጥያቄ ምልክት ውስጥ የገባበት ሂደት እንዳለ ይታወቃል። ምንም በተለይ ደግሞ ውሉን ለአንድ ዓመት በውሰት ማደስ ቢችልም ማለት ነው። ይህ በእንዲህ እንዳለ በተለይ ደግሞ ቦታውን ለማደስና ይበልጥ ለማጠናከር ሲሉ ፔድሮ ኔቶ ለማስፈረም እንግዲህ የፈለጉበት ሌላው ምክንያት ነው ተብሏል። ሌላው ዋናው ጉዳይ ስዊድናዊው የፊት መስመር ተጫዋች ዲያን ኩሉሴቭስኪ ሁነኛ ተተኪ ተጫዋች ያስፈልገዋልና ያንን ነገር በማመናቸው፣ ከዛ በተጨማሪ ደግሞ ከማኖር ሶልመን እና ከሪቻርልሰን ዲአንድሬ ከፊት መስመር ተጫዋቹ ብራዚላዊ ተጫዋች ጋር ይለያያሉ ተብሎ ይገመታልና ለዛም ነው ያው ኔቶ ላይ ያላቸውን ፍላጎት እንዲጨምር ምክንያት የሆነው ተብሏል። ይበልጥ የማጥቃት እንቅስቃሴያቸውን ለማጠናከር የታሰበበት ሂደት እንዳለ መመልከት ይቻላል። እንግዲህ በውድድር ዘመኑ ላይ ጉዳት በጣም በተደጋጋሚ ቢያጋጥመውም ተጫዋች በሚሰለፍባቸው ውስን ጨዋታዎች ግን በሚገባ ለቡድኑ ጠቃሚ እንቅስቃሴ ሲያደርግ ተመልክተነዋል። ልክ እንደ ክሪስታል ፓላሱ ማይክል ኦሊሴ ሁሉ ተጫዋቹ በሚሰለፍባቸው ጨዋታዎች ላይ ውጤታማ እንቅስቃሴን በዚህ በተጠናቀቀው የእንግሊዝ ፕሪሚየር ሊግ ላይ ሲያሳይ ተመልክተነዋል። ጎልን ከማስቆጠርና ኳስን አመቻችቶ በማቀበል ወልቭስ በፕሪሚየር ሊጉ በ28 ጨዋታዎች በ41 ነጥብ ዘጠነኛ ደረጃ ላይ ተቀምጠው የውድድር ዘመናቸው እንዲያጠናቅቁም የፔድሮ ኔቶ ሚና እጅግ ከፍተኛ ነው። ኔቶ በተጠናቀቀው የውድድር ዘመን በፕሪሚየር ሊጉ ባደረጋቸው 23 ጨዋታዎች 3 ጎሎችን ሲያስቆጥር 11 ኳስ አመቻችቶ ማቀበል ችሏል። እንግዲህ በ2019 ነበር በተለይ ነሐሴ ወር ላይ የጣሊያኑን ክለብ ላዚዮን በመልቀቅ ማለት ነው ወልቭስን የተቀላቀለው። ከዛ በኋላ ኔቶ እንግዲህ ያለውን አቅም በተደጋጋሚ በፕሪሚየር ሊጉ እያስመለከተን ይገኛል። በነገራችን ላይ በእንግሊዝ ፕሪሚየር ሊግ ላይ በጣም blistering pace ካላቸው ወይም ደግሞ እጅግ በጣም ፍጥነት የተሞላበት እንቅስቃሴ ከሚያደርጉ ተጫዋቾች መካከል በዋናነት ይህ ፖርቹጋላዊ ተጫዋች ይጠቀሳል። የሉተን ታውኑ ቺዶዚ ኦግቤኔ በመቀጠል ማለት ነው ሁለተኛ ተጫዋች ያደርጓል በፍጥነት። በነገራችን ላይ በተለይ ወልቭስና ሉተን ታውን ባደረጉት ጨዋታ ላይ በሰዓት 36.86 ኪሎ ሜትር በመሸፈን የዘንድሮ የውድድር ዘመን ሁለተኛው ፈጣን ሯጭ የሚያደርገው ቁጥራዊ መረጃ ባለቤት ነው ፔድሮ ኔቶ። ብዙዎች ካይል ዎከርን ሊያነሱ ይችሉ ይሆናል በተለይ ፍጥነት ሲነሳ ማለት ነው። በተለይ ፔድሮ ኔቶ እና ቺዶዚ ኦግቤኔን ግን የሚደርስ ወይም ደግሞ እነሱን የሚጠጋ አይነት ተጫዋች በፕሪሚየር ሊጉ እንዳልነበር ነው ቁጥራዊ መረጃዎች የሚያመላክቱት ማለት ነው። ለበርካታ ተከላካዮች የዚህ ተጫዋች ፍጥነት ሲቸገሩ እንመለከታለን። ይህ ደግሞ ተጫዋች በተለይ የረጅም ጊዜ አድናቂ የሆነው አሰልጣኝ ሚኬል አርቴታ ለ technical ዳይሬክተሩ ኤዱ ይህ ተጫዋች ኤምሬትስ እንዲመጣ እንደሚፈልግ ግልጽ በሆነ መልኩ ነግሮታል ተብሏል። የወልቭሱ አሰልጣኝ ጌሪ ኦኒል ኔቶን ትክክለኛ በተለይ ደግሞ ለተጫዋቹ የሚመጥን ዋጋ ካልቀረበ በስተቀር ተጫዋቹን ለመሸጥ አንገደድም ሲሉ መደመጣቸው አይዘነጋም። እንግዲህ ክረምት ላይ በጣም ከሚጠበቁ ወይም ደግሞ በቀጣይ ጊዜያቶች ላይ በጣም ከሚጠበቁ የተጫዋቹ የዝውውር ጉዳዮች መካከል የፔድሮ ኔቶ ጉዳይ በዋናነት ይጠቀሳል። አሁን ባለው ወቅታዊ ሁኔታ ደግሞ ተጫዋቹን ለማስፈረም ሁለቱ የሰሜን ለንደን ከተማ ወይም ባላንጦቹ ቶትናም ሆትስፐርስና አርሰናል፣ ጎረቤታሞቹ ክለቦች ማለት ነው ከሰሜን ለንደን፣ ይህንን ተጫዋች ለማስፈረም ከፍተኛ በሆነ መልኩ አንገት ለአንገት ስለመተናነቃቸው ነው ፉትቦል ለንደን በዋናነት ይዞት የወጣው መረጃ የሚያመላክተው። ተጫዋቹ በአውሮፓ ዋንጫው ላይ ለሀገሩ ጥሪ ቀርቦለታል። በአሰልጣኝ ሮቤርቶ ማርቲኔዝ ግን በቂ የመጫወቻ እድል ሳይሰጠው ፖርቹጋል ከአውሮፓ ዋንጫ መሰናበቷ ይታወቃል። ፖርቹጋል በተለይ በምድብ ጨዋታዎች ላይ ከቼክ ጋር ባደረገችው ጨዋታ ላይ በተለይ back five ወይም ደግሞ በኋላ ተከላካይ መስመራቸውን አምስት በማድረግ ዝግ የሆነ የመከላከል ስልትን መሰረት ያደረገ ያጨዋወት ስልትን ይዛ የገባችው ቼክ በጣም ለሮቤርቶ ማርቲኔዝ ፈታኝ እንቅስቃሴ ይዛ መብቃቷ አይዘነጋም ነበርና በተለይ የአሸናፊነቷን ግብ እንድትቆጠር በተለይ ፔድሮ ኔቶ ተቀይሮ ገብቶ በገባበት ደቂቃ ላይ ለፍራንሲስኮ ኮንሴንሳኦ በተለይ ጎሏን እንዲያስቆጥር ኳስ አመቻችቶ ያቀበለ ተጫዋች እንደነበር አይዘነጋምና ቢሆንም ግን የአሰልጣኙን እምነት በተደጋጋሚ ማግኘት ይቻላል አይመስልም። ፖርቹጋል ደግሞ በፈረንሳይ አማካኝነት በተለይ ከሩብ ፍጻሜ ውጪ መሆኗ ይታወቃል። በተለይ ያ የምድብ ጨዋታ ላይ ብቻ ነው ፔድሮ ኔቶን የተመለከትነው። ከዛ በኋላ ሮቤርቶ ማርቲኔዝ ተጫዋቹን ለማሰለፍ ፈቃደኛ አልነበሩም፣ ወይም ደግሞ ተደጋጋሚ በሆነ መልኩ ሲያሰልፉትም አልተመለከትንም። ኮንሴንሳውን ግን በተደጋጋሚ ከተቀያሪ ወንበር ላይም እየተነሳ እንዲጫወት ሲያደርጉት ተመልክተናልና ያ ሌላው ዋጋ ያስከፈላቸው ጉዳይ እንደሆነ መመልከት ይቻላል። በተለይ ራፋኤል ሊያኦን በዚህ ተጫዋች መተካት መቻል ይጠበቅባቸው ነበር የሚለው ብዙዎች የሚስማሙበት ሀሳብ ከመሆኑ ጋር በተያያዘ ማለት ነውና ዞሮ ዞሮ አርሰናልና ቶትናም በተሻለ መልኩ የተጫዋቹ የረዥም ጊዜ ፈላጊ ቢሆንም የጉዳት ዜናዎቹ ግን ዝውውሩን እንዳያከናውኑ፣ በተለይ ደግሞ አርሰናልን በተለይ የተጫዋቹ የጉዳት ዜና ወይም ይሄ injury record ኡ ማለት ነው በጣም ከፍተኛ ከመሆኑ ጋር በተያያዘ በተለይ ለዚህ ተጫዋች ወደ 50 ሚሊዮን ፓውንድ ወጪ አድርጎ ተጫዋቹን ለማስፈረም እንዳይደፍሩ ሊያደርጋቸው እንደሚችል እየተገለጸ ይገኛል፣ ወይም እያንገራገራቸው እንደሚገኝ ብለን ልንወስደው እንችላለን። ይህ በእንዲህ እንዳለ ግን ከ50 እስከ 60 ሚሊዮን ፓውንድ የመሸጫ ዋጋ ተለጥፎበታል የ24 ዓመቱ ፖርቹጋላዊ ወዴት ያመራል የሚለው ጉዳይ ግን ጎን ለጎን የሚጠበቅ ይሆናል። ከዛ ውጪ ማንቸስተር ዩናይትድ ጄሬድ ብሬትዋይትን ለማስፈረም አዲስ ውል ልኳል፣ ወይም ደግሞ አዲስ መጠይቅ እንዲሁ ፕሮፖዛሎቹን ልኳል ወደ ኤቨርተን ማለት ነው። እንደሚታወቀው የመጀመሪያው ፕሮፖዛል በጣም ዝቅተኛ ገንዘብ አቅርበው ማንቸስተር ዩናይትዶች ከአንዳንድ በኤቨርተኖች ውድቅ እንደተደረገባቸው የሚታወቅ ጉዳይ ነው። ታዲያ አሁን ፕሮፖዛሉ በአጠቃላይ ወደ 65 ሚሊዮን ፓውንድ ገደማ ይደርሳል ተብሏል። ከዚህ በፊት ያቀረቡት 45 ሚሊዮን ፓውንድ እንደነበር አይዘነጋም። ያንን ውድቅ አድርገውት ነበር የመርሳይዱ ክለብ ኤቨርተን። አሁን ባለው ወቅት ሁኔታ ማንቸስተር ዩናይትዶች ሁለተኛ ጥያቄ አቅርበዋል። ለ21 ዓመቱ የተከላካይ መስመር ተጫዋች ማለት ነው ከ65 እስከ 70 ሚሊዮን ፓውንድ ለጄሬድ ብሬትዋይት ያቀረቡበት ሂደት አለ ማለት ነው። አሁን ከስምምነት ላይ ሊደርሱ የሚችሉበት እድል ሰፊ ነው ተብሏል። ተጫዋቹ የግል ጥቅማ ጥቅሙን ጨርሶ በተለይ ደግሞ ሁለቱ ክለቦች እስኪስማሙ ነው እየጠበቀ የሚገኘው። አሁን ባለው ወቅት ሁኔታ ብሬትዋይት ዩናይትድ መቀላቀል ይፈልጋል፣ ጥያቄ የለውም። ከዛ አንጻር ሁለቱ ክለቦች አሁን የሚያደርጉት እንቅስቃሴ ይጠበቃል። ዳን አሽወርዝ የቡድኑ sporting director ሆኖ ከተሾመ በኋላ ማንቸስተር ዩናይትድ በተለይ ውሎችን ወደ ማጠናቀቅ፣ ውሎችን ወደ መቋጨት እየሄደ የሚገኝበት ሂደት እንዳለ ተመልክተናል። ጆሹዋ ዚርክዜ ሌላው ምሳሌ ነው። የግል ጥቅማ ጥቅሙን ተጫዋቹ ጨርሶ አሁን ዝውውሩ ለማከናወን ከጫፍ የደረሰበት ምክንያት ዳን አሽወርዝ ቦታቸው ላይ ከተሰየሙ በኋላ ነውና ስራቸውን በሚገባ የሚሰሩ ሰዎችን ዩናይትድ መቅጠሩ በተለይ በዝውውር መስኮት ላይ ነቃ ብሎ እንዲንቀሳቀስ እያደረገው እንደሚገኝ መመልከት ይቻላልና ጀረድ ብሬትዋይት እንዲሁም ደግሞ ማቲያስ ዴሊት ሁለቱ alternative ኦች ወይም ደግሞ ሁለቱ ወደ ማንቸስተር ዩናይትድ መምጣት ያለባቸው ተጫዋቾች ስለመሆናቸው እየተገለጸ ይገኛል። ዩናይትድ ሁለቱንም የተከላካይ መስመር ተጫዋቾች ማስፈረም ይፈልጋል። በቀጣይ ዓመት ሊሳንድሮ ማርቲኔዝም አለ፣ ዴሊት እና ብሬትዋይት እየተፈራረቁ እንደ ጨዋታው ማለት ነው በተለይ ጉዳትም ህመምም እንዲሁም ቅጣትም ሲያስተናግዱ ማለት ነው እየተቀያየሩ ብቻ እየተጣመሩ እንዲጫወቱ ነው የሚፈለገው በቀጣይ ውድድር ዘመን። ይህ ደግሞ ይበልጥ የማንቸስተር ዩናይትድን የቀጣይ ዓመት የተከላካይ መስመር በማረጋጋት ሂደት ላይ ትልቅ ሚና ይወጣል ተብሎ ይገመታል። ኤቨርተን የሚጠይቀው ገንዘብ ነው አሁን የቀረበው ብዬ ነው ማምነውና ከ65 እስከ 70 ሚሊዮን ፓውንድ ድረስ ሲገምቱት ሲጠይቁት የነበረው ጉዳይ ነውና ጥቅማ ጥቅሙን ጨምሮ እስከ 70 ሚሊዮን ፓውንድ ድረስ የሚደርስ ገንዘብ ነው ማንቸስተር ዩናይትድ ያቀረበው ማለት ነው። በዚህ ሂደት ላይ ተጫዋቹ ምናልባትም አሁን green light ወይም አረንጓዴ መብራት ክለቡ ሊያበራ ይችላል ተብሎ ይገመታል። ይህንን ገንዘብ ነው ሲጠይቁት የነበረው ኤቨርተኖች። ከዛ አንጻር ተጫዋቹ ወደ ኤቨርተን የማቅናት እድሉ ከፍተኛ እንደሆነ ማንሳትም መጥቀስም ይቻላል ማለት ነው። ከዛ ውጪ ኤንዞ ማሬስካ ኮባም training ማዕከል ደርሰዋል። አዲሱ የቼልሲ አሰልጣኝ ማለት ነው። ስራ በይፋ የሚጀምር ይሆናል በነገው ዕለት ጀምሮ ማለት ነው። እንግዲህ እንደ ማንኛውም ክለብ እንደ ማንኛውም አሰልጣኝ ቀላል ነገሮች አይደሉም ያሉት። በጊዜ ሂደት ግን ቡድኑ ወደ ተሻለ ምዕራፍ ላይ እንዲደርስ ከፍተኛ ጥረት እናደርጋለን ሲሉ መልእክትም ልከዋል ማለት ነው። ቼልሲን መቀላቀል ትልቅ እድል ነው። በተለይ ደግሞ በትልቅ ታሪክም እንዲሁም ደግሞ የአንጋፋ ስቴዲየም ባለቤትም ነው። ደጋፊዎቹም አኩሪ ናቸው፣ ምንም ጥያቄ የለውም እና የተሻለንን ጥሩ ነገሮች በማድረግ ደጋፊዎቹን የሚመጥን አይነት እንቅስቃሴ በዚህ ክለብ ውስጥ ለማሳየት ጥረት እናደርጋለን። እያንዳንዱን ጨዋታ 3 ነጥብ ለማግኘት የሚፋለም አይነት ቡድን ለመገንባት ዝግጁ ነው የሚል ነገር አንስተዋል። ያ ብቻም አይደለም፣ ዋንጫ ለማሳካት ከፍተኛ ጥረት የሚያደርግ ቡድን መስራት አይቀርም። ያ እንዲሆን ግን trust the process ወይም ደግሞ ሚኬል አርቴታን የተለመደችዋን ቃል ተጠቅመዋል። በተለይ process ኡን ወይም ደግሞ ሂደቱን እመኑ፣ በሂደቱ ደግሞ ይበልጥ ቡድኑ የተሻሻለ ይመጣል። Idea ውን ወይም ደግሞ ፍልስፍናውን፣ የእግር ኳስ ፍልስፍናውን፣ ቡድኖቹ በአጠቃላይ የሚያሳዩትን እንቅስቃሴና ቡድኑ የሚራመድበትን ያጨዋወት ስልት አግዙት፣ ከቡድኑ ጀርባ ሆናችሁ ቡድኑን በተለይ ደግሞ ይበልጥ በሆነ መልኩ አጠናክሩት፣ ድጋፍ ስጡት የሚል ነገር መልእክት አስተላልፏል ለደጋፊዎቹ ማለት ነው። ኤንዞ ማሬስካ ሌስተር ሲቲን አምና በያዘበት ዓመት በ92 ነጥብ ማለት ነው ሻምፒዮንሺፑን በበላይነት አጠናቀው ወደ ፕሪሚየር ሊጉ እንዲያድጉ ትልቁ ሚና የተወጣው የጣሊያን አሰልጣኝ እንደነበር ይታወቃል። አምና ማንቸስተር ሲቲ የሶስትዮሽ ክብርን ሲያሳካ በፔፕ ጋርዲዮላ የ coaching staff ውስጥ ስሙ የነበረ ግለሰብ እንደሆነ ይታወቃል። ኤንዞ ማሬስካ ማለት ነው። እንግዲህ ቼልሲን በቀጣይ ውድድር ዘመን ላይ ይዞ የምንመለከተው ይሆናል። ረዥም ውል ነው የፈረመው እስከ 2029 ማለት ነው። በቡድኑ እንቅስቃሴ ቼልሲ የሚኖረው ሚናስ ምን ይሆናል የሚለው ጉዳይ።
የሚጠበቅ ይሆናል ማለት ነው። መልእክቱን ግን በዚህ መልኩ ለደጋፊዎች የላከበት ሂደት እንዳለ መመልከት ይቻላል። ከዛ ውጪ ሩድ ቫን ኒስተልሮይ በዩናይትድ ቤት በምክትል አሰልጣኝነት የሚያቆየውን የ2 ዓመት ውል መፈረሙ የተገለጸ ይገኛል። እንግዲህ ውጥንቅጥ የውድድር ዘመን ክለቡ እንዲያሳልፍ ምክንያት የነበረው አሰልጣኝ ኤሪክ ቴንሃግ በክለቡ የበላይ አመራሮች እምነት ተጥሎበት እስከ 2026 እንግዲህ ውሉ እንዳራዘመ ይታወቃል። ይህ በእንዲህ እንዳለ የ54 ዓመቱ አሰልጣኝ ኤሪክ ቴንሃግ ውሉን እንዲያራዝም እንደ ቅድመ ሁኔታ ካስቀመጠው ነገር መካከል አንዱ የክለቡ አንጋፋና የቀድሞ የአጥቂ መስመር ተጫዋች የሆነው ሩድ ቫን ኒስተልሮይን እንግዲህ በተለይ የእሱን coaching staff እንዲቀላቀል ጥያቄ ማቅረቡ ይታወቃል። በተለይ ኮንትራቱን እንዲያድስ ይሄ እንደ ቅድመ ሁኔታ መሟላት ያለበት ጉዳይ ስለመሆኑ ሲጠቆምም ነበርና አሁን ለቀድሞ ክለቡ ትልቅ ግልጋሎትን ማለትም እንደ አውሮፓውያን አቆጣጠር ከ2001 እስከ 2006 በኦልድትራፎርድ በነበረው ቆይታ ማለት ነው በሰር አሌክስ ፈርጉሰን ስር 219 ጨዋታዎችን አድርጓል። ሩድ ቫን ኒስተልሮይ ወደ 150 ጎሎችንም ማስቆጠር ችሏል። ይህ የአጥቂ መስመር ተጫዋች ማለት ነው። አሁን ባለው ወቅታዊ ሁኔታ ሁሉም ነገር የተጠናቀቀ ሲሆን ክለቡ ዩናይትድ በተለይ ደግሞ coaching staff ኡን ቫን ኒስተልሮይ መቀላቀሉን ይፋ ከማድረጉ በፊት የስራ ፈቃዱን ብቻ እየተጠባበቀ እንደሚገኝ ተገልጿል። እንግዲህ ይሄ work permit ወይም ደግሞ የስራ ፈቃዱን ካገኘበት ጊዜ በኋላ ግን ያው ክለቡ ይፋ ያደርጓል ተብሎ ነው የሚገመተው። ቫን ኒስተልሮይ ግን አሁን ባለው ወቅታዊ ሁኔታ ፊርማ ፈርሟል ተብሏል። በተለይ የፒኤስቪ አሰልጣኝ እንደነበር አይዘነጋም። ቫን ኒስተልሮይ በዛ ሰዓት ላይ አሁን ስማቸው ከዩናይትድ ጋር እየተያዙ የሚገኙ ተጫዋቾችን ማለትም ጄሬድ ብሬትዋይትን ጨምሮ ዮሃን ባካዮኮ እንዲሁም ዣቪ ሲመንስ ጋር አብሮ መስራት የቻለ አሰልጣኝ ነው። በተለይ ደግሞ ከአሰልጣኝ ኤሪክ ቴን ሃግ ጋር የጨዋታ ፍልስፍናቸውም ተቀራራቢነት ያለው መሆኑ ደግሞ ይበልጥ coaching staff ኡን እንዲቀላቀል ያደረገው ጉዳይም እንደሆነ ሲጠቆም የቆየ ጉዳይ ነው። ከሱ ጎን ለጎን የጎሄድ ኢግልሱ ሬኔ ሀኬም እንዲሁም ደግሞ የአያክሱ ክለብ ግብ ጠባቂ የሆነው ጄልቴን ሩዌላርም የዩናይትድ coaching staff ን የሚቀላቀሉ ስለመሆኑ ማረጋገጫ የተሰጠበት ጉዳይ እንደሆነ ይታወቃል። ስለዚህ ማንቸስተር ዩናይትድ በቀጣይ ዓመት አሰልጣኙ የሚወስናቸው ውሳኔዎች ግራ የማያጋባ የሚሆንበት እድል ሰፊ ይሆናል ማለት ነው። ከተጫዋቾች ቅያሬ አንስቶ በቋሚ አሰላለፍ ውስጥ መካተት ያለባቸውን ተጫዋቾች ከመምረጥ አንስቶ በአጠቃላይ በየጨዋታው ላይ የሚወሰኑ ውሳኔዎች የአሰልጣኝ ኤሪክ ቴን ሃግ ብቻ አይደለም፣ የ coaching staff ም ተማክሮ ነው አንድ አሰልጣኝ የሚወስነውና ውጤታማ ሲሆን ደግሞ እኔ የወሰንኩት ውሳኔ እንደማይል ይታወቃልና አጠቃላይ ተማክሮ ነው የሚወሰነው የተጫዋች ቅያሪም ሆነ እያንዳንዱ እንቅስቃሴዎች ላይ ማለት ነውና በዛ ረገድ የእንደነ ቫን ኒስተልሮይ ሀሳብ እገዛ ከሜዳም ከሜዳ ውጭ ማለት ነው የሚኖረው እንቅስቃሴ ከፍተኛ ይሆናል ተብሎ ይገመታልና በማንቸስተር ዩናይትድ ወደ ውጤት ጎዳና በሚሄዱበት መንገድ ማለት ነው የነዚህ ምክትል አሰልጣኞች ሚናም ከፍተኛ ይሆናል ተብሎ ይገመታል። እንግዲህ coaching staff ኡን የሚቀላቀሉበት ሂደት ይኖራል እየተባለ ነው የሚገኘው። በቀጣይ ጥቂት ቀናት ውስጥ ዩናይትድ መቀላቀላቸውን የሚጠቁም ልጥፍ ክለቡ በራሱ ማህበራዊ ትስስር ገጽ ላይ ይፋ ያደርጋል ተብሎ ይገመታል። ቀደም ብዬ እንዳነሳሁት ግን work permit ወይም ደግሞ የስራ ፈቃድ ብቻ እየጠበቀ እንደሚገኝና ኮንትራት ፈርመው እየተጠባበቁ እንደሚገኙ ነው እየተገለጸ የሚገኘው። ከዛ ውጪ ጄዳን ሳንቾ ለቡካዮ ሳካ ልብ የሚነካ መልእክት የላከበት ሂደት እስካሁን ድረስ መነጋገሪያ ከሆኑ ጉዳዮች መካከል አንዱ ነው። 17ኛው የአውሮፓ ዋንጫ በጀርመን አስተናጋጅነት እየተከናወነ እንደሚገኝ ይታወቃል። ዛሬ በግማሽ ፍጻሜ ጨዋታዎች ይመለሳል። በነገራችን ላይ ስፔን ከፈረንሳይ በጣም ይሄ አትንኩኝ አልነካችሁም አይነት አቋም ከያዘው ፈረንሳይ ጋር በተለይ ዴላ ፉዌንቴ ቡድን የሚፋጠጥ ይሆናል። በጣም ስብጥሩ መልካም ነው የስፔን ብሔራዊ ቡድን እንደሚታወቀው በተለይ 11 ጎሎችን አስቆጥሯል። ስምንት የተለያዩ ተጫዋቾች ናቸው ያስቆጠሩት። ይሄ ማለት ተገማች እንዳይሆኑ ያደርጋቸዋልና ይበልጥ በዛሬው ጨዋታ ላይ ስብስባቸው ሳስቶ እንዳይቀር ብቻ ነው የሚያሰጋቸው። ሩበን ሌኖርማንድ እና ዳኒ ካርቫሃል በቅጣት እንዲሁም ደግሞ ፔድሪ በጉዳት ምክንያት ከዚህ ጨዋታ ውጭ እንደሆነ ይታወቃል። ይህ በእንዲህ እንዳለ ነገ ደግሞ እንግሊዝ በግማሽ ፍጻሜው ከኔዘርላንድስ ጋር ጨዋታዋን የምታከናውን ይሆናል በግማሽ ፍጻሜ ማለት ነው። ታዲያ እዚህ ለመድረስ የነበራት ትንቅንቅ የነበራት ጉዞ በጣም አስደናቂ እንደነበር ይታወቃል። የእንግሊዝ ብሔራዊ ቡድን ተሸነፈች ስትባል አፈር ልሳ እየተነሳች እዚህ ደርሳለች። በአውሮፓ ዋንጫው ላይ በሩብ ፍጻሜውን በስዊዘርላንድ በጣም ተፈትና እንደነበር ይታወቃል። ጥሎ ማለፍ ላይም በስሎቫኪያ በጣም ተፈትና በ dying moment ወይም ደግሞ ይሄ የጨዋታው መጠናቀቂያ ሽርፍራፊ ሰከንዶች ላይ የቤሊንጋም ታምርን ጠብቃ ነው ሩብ ፍጻሜ የተቀላቀለችው። ሩብ ፍጻሜው ላይ ደግሞ እስከ 79ኛው ደቂቃ ድረስ ስትመራ የቆየች ብሔራዊ ቡድን እንደነበረች ይታወቃል። የጋሬት ሳውዝጌቱ ቡድን ማለት ነው። የቡካዮ ሳካ በጣም አስደናቂ ግብ ግን ወደ ጨዋታው መልሷቸው በመለያ ምት በማሸነፍ ራሳቸውን ግማሽ ፍጻሜ ላይ እንዳገኙት ይታወቃል። ታዲያ በመለያ ምቶች ላይ ኃላፊነት በመውሰድ የመለያ ምት በተለይ መምታት የፈለገው ቡካዮ ሳካ በ23 ዓመቱ ያለውን አእምሮ ጥንካሬ በድጋሚ አሳይቶ የጨዋታው ኮከብ ተብሎ መመረጡ አይዘነጋም። ታዲያ ከ4 ዓመት በፊት የነበረውን ነገር በተለይ ደግሞ ላስታወሰ ሳካ መለያ ምቱን ይስተው ይሆን የሚል ከባድ ስጋት ውስጥ ወድቀው እንደነበር ይታወቃል። እንደሚታወቀው ከ4 ዓመት በፊት በተከናወነው የ2020 የአውሮፓ ዋንጫ ላይ የመለያ ምት አምክኖ በተለይ ደግሞ እሱም ጄደን ሳንቾም እንዲሁም ደግሞ ማርከስ ራሽፈርድም ከፍተኛ በሆነ መልኩ የዘረኝነት ጥቃት ሰለባ የነበሩ ተጫዋቾች መካከል እንደነበሩ ይታወቃልና ጄደን ሳንቾም ራሽፈርድም በተለይ ደግሞ በዛ ጨዋታ ላይ ከፍተኛ በሆነ መልኩ ያስተናገዱት የዘረኝነት ጥቃት በእግር ኳስ ታሪካቸው አይተውት የማያውቁት፣ ሰምተውት የማያውቁት፣ አጋጥሟቸው ማያውቅ እንደሆነ ሲገልጹም እንደነበር አይዘነጋምና በተለይ ደግሞ ሳንቾ በእለቱ ወይም ደግሞ እንግሊዝ ይህንን ጨዋታ ባሸነፈችበት እለት ማለት ነው በአሜሪካ የነጻነት ቀን ወይም ደግሞ July 4 ማለት ነው ለማክበር እንግዲህ ማይክል ሩቢን የተሰኘው ቢሊዮነር በሚያዘጋጀው all white party ወይም ደግሞ ነጭ ልብስ ብቻ በሚለበስበት የዝግጅት ቀን ላይ ሳንቾና አሽራፍ ሀኪሚም በቦታው ተገኝተው ነበር። ቢሆንም ግን ሳንቾ የሀገሩን ጨዋታ ሲከታተል ነበርና ጨዋታው ከተጠናቀቀ በኋላ ሳካ የመለያ ምቱን ያስቆጠርከው ለራስ ብቻ አይደለም፣ ለእኔም ለማርከስ ራሽፈርድም ጭምር ነው፣ ባንተ ኮርተናል ሲል ከ10 ሚሊዮን በላይ ተከታዮች ባሉት የኢንስታግራም ወይም ደግሞ የማህበራዊ ትስስር ገጹ ላይ ሀሳቡን ያሳረፈበት መንገድ በብዙዎች መነጋገሪያ የሆነ ጉዳይ ሆኗል። ሳንቾ ከአሰልጣኙ ጋር የገባበት ሰጥ አገባ እልባት ያላገኘ ጉዳይ ነው ከአሰልጣኝ ኤሪክ ቴን ጋር። ከዛ ጋር በተያያዘ ወደ ፕሪሚየር ሊግ የመመለሱ ነገር አጠራጣሪ እንደሆነ ብዙዎች ያምናሉ። እንግዲህ ጁቬንቱስ በክለቡ ጋር እንደሚለያይ የተረጋገጠው የፌዴሪኮ ኬዛ ተተኪ ለማድረግ ከፍተኛ በሆነ መልኩ ተጫዋቹን ለማስፈረም ጥረት እያደረጉ ይገኛሉ። ባርሴሎና በበኩላቸው unsettled ወይም ደግሞ ተረጋግቶ በክለቡ የመቆየቱ ነገር አጣብቂኝ ውስጥ የገባውን የራፊኒያን ምትክ እንዲሆን በማሰብ እንዲሁም ደግሞ ይህን ተጫዋች ለማስፈረም ጥረት እያደረጉ ይገኛሉ ማለት ነው። ከዛ ውጪ በውሰት ቆይታ ያደረገበት ክለብ ዶርትመንድ ደግሞ የቀድሞ ተጫዋቻቸውን አሁን በቋሚነት ውሉን ከእነሱ ጋር እንዲያስቀምጥና የእሱን ግልጋሎት በቋሚነት ለማግኘት ከፍተኛ ጥረት እያደረጉ እንደሚገኙ ይታወቃል። ልብ የሚነካው መልእክቱ ግን መነጋገሪያ ሆኗል። ተጫዋቹ በዚህ የዝውውር መስኮት ላይ መዳረሻው የት ይሆናል የሚለው ጉዳይ ይጠበቃል። ከጁቬንቱስ፣ ባርሴሎናና እንዲሁም ደግሞ ቦሩሲያ ዶርትመንድ ግን እንደማይወጣ ነው መረጃዎች በስፋት እየጠቆሙ የሚገኙት። ከዛ ውጭ የባየር ሙኒክ ደጋፊዎች ማቲያስ ዴሊት ክለባቸውን እንዳይለቅ ሲሉ ፊርማ ማሰባሰባቸው ወይም ደግሞ petition ስለመፈረማቸው ተገልጿል። ሌላው መነጋገሪያ ጉዳይ ሆኗል። እንግዲህ ቀዮች ሰይጣናት ያው ከ veteran defender ወይም ደግሞ ከአንጋፋው ተከላካያቸው ራፋኤል ቫራን ከክለቡ ጋር መለየት ተከትሎ በንቃት በገበያው ላይ በመሳተፍ ጥሩ አቅም ያለው የተከላካይ መስመር ተጫዋች ለማስፈረም ከፍተኛ ጥረት እያደረጉ እንደሚገኙ ይታወቃል። እንግዲህ ሆላንዳዊ የመሃል ተከላካይ ስፍራ ተጫዋች ማቲያስ ዴሊት በአሁን ሰዓት ዓለማችን ላይ ካሉ በጣም ምርጥ የተከላካይ መስመር ተጫዋቾች መካከል አንዱ ነው። የአዲሱ አሰልጣኝ ቪንሰንት ኮምፓኒ እቅድ ውስጥ ግን ያለ አይመስልም አሁን ባለው ወቅታዊ ሁኔታ። አንደኛ የቀድሞውን የስቱትጋርት የተከላካይ መስመር ተጫዋች ሂሮኪን 30 ሚሊዮን ፓውንድ ውል ማፍረሻ እየከፈሉ ከስቱትጋርት ያስፈረሙበት ሂደት እንዳለ ይታወቃል። ሁለተኛው ጉዳይ የጆናታን ታህ ጉዳይ ነው። ይህም ተጫዋች በተከላካይ መስመር ላይ በተለይ በባየር ሌቨርኩሰን አስደናቂ የውድድር ዘመን ላይ የነበረው ሚና ከፍተኛ ነው። የቡድኑ አምበል ነው። በዣቪ አሎንሶ ቡድን በተለይ ደግሞ የጀርመን ቡንደስሊጋንም ሆነ ዲኤፍቢ ፖካልን ሲያሸንፉ ማለት ነው የተጫዋቹ ሚና ከፍተኛ እንደነበር ይታወቃል። በተከላካይ መስመር ላይ የቡድኑን መረጋጋትና ሚዛን በመጠበቅ ቡድኑ ብዙ በተለይ ደግሞ ጎሎች እንዳያስተናግድ፣ ብዙ ሙከራዎች እንዳያስተናግድ፣ የተከላካይ መስመሩ ከፍተኛ በሆነ መልኩ እንዲረጋጋ የጆናታን ታህ ሚና ምናልባት አይተኬ ከሚባሉት ስም ዝርዝር ውስጥ የሚካተትበት ሂደት እንዳለ ይታወቃል። የጆናታን ታህ ጉዳይና ይህንን ተጫዋች ለማስፈረም አይናቸውን ጥለውበታል ሙኒኮች። ተጫዋቹም verbal agreement በቃል ደረጃ ተስማምቷል እየተባለ ነው የሚገኘው። አሁን ደግሞ የአውሮፓ ዋንጫ መጠናቀቁን ተከትሎ ተጫዋቹን የማስፈረም እድላቸው ከፍተኛ ይሆናል የሚሉ መረጃዎች ናቸው እየወጡ የሚገኙት። ይህ በእንዲህ እንዳለ የመሀል ተከላካይ ስፍራ ተጫዋቾች ደግሞ ሰፋ ባለ መልኩ ስብስብ ውስጥ እንዳሉ ይታወቃሉ። እንደነ ዳዮ ኡፓሜካኖ፣ ከዛ ውጪ ኪም ሚንጄ እንዲሁም ደግሞ የቶትናሙ በተለይ በውሰት ወደ ባየር ሙኒክ ያቀናው ኤሪክ ዳየር ውሉን ቋሚ እንዳደረገ ይታወቃልና ስለዚህ እንደዚህ አይነት የመሀል ተከላካይ ስፍራ ተጫዋቾች መኖራቸው ፉክክር ውስጥ እንዲገባ ያስገድደዋል ዴሊትን ማለት ነው። ዴሊት ደግሞ ቋሚ ተሰላፊ እንጂ ተጠባባቂ ተጫዋች መሆን አይፈልግምና ወደ ሌላ ክለብ ለማቅናት አሁን እንዲወስን የተጠቀሱት ምክንያቶች ቁልፍ ጉዳዮች ናቸው። ታዲያ ማንቸስተር ዩናይትድ እንግዲህ ይህንን አጋጣሚ በሚገባ ለመጠቀም ማለት ነው በተጫዋቹ ጋር በግል ጥቅማ ጥቅም ከወዲሁ በመስማማት በተለይ ደግሞ ለተጫዋቹ እየጠየቀ የሚገኘውን ወደ 50 ሚሊዮን ፓውንድ ለባየር ሙኒክ ለማቅረብ እየተዘጋጁ ባለበት በዚህ ሁኔታ ላይ የባየር ሙኒክ ደጋፊዎች በማህበራዊ ትስስር ገጻቸው አማካኝነት ማለት ነው ተጫዋቹ መሸጥ የለበትም እያሉ ይገኛሉ። በማህበራዊ ትስስር ገጽ ብቻ አይደለም፣ የክለቡ ማህበር እንዳለ ይታወቃል። የክለቡ ደጋፊዎች ማህበር ማለት ነውና world class ወይም ደግሞ የተመሰከረለት አቅም ያለው ተጫዋቻችንን አትሽጡብን የሚል ቅጽ በማዘጋጀት እዛ ላይ ከ60 ሺህ በላይ ደጋፊዎች የዴሊት ዝውውር እንዳይከናወን ካሉ እንዲሁም ደግሞ የተከላካይ መስመር ተጫዋቾች ምርጡ ተጫዋች እሱ ነው። አሁን በስብስባችን ውስጥ ካሉት የተከላካይ መስመር ተጫዋቾች ምርጡ እሱ ነው። ስለዚህ መሸጥ የለበትም የሚል ተቃውሞ ያረፈበት petition ወይም ደግሞ የፊርማ ማሰባሰቢያ እያከናወኑ እንደሚገኙ ተገልጿል ማለት ነው። እንግዲህ ተጫዋቹ በ2022 በ2023 የውድድር ዘመን ላይ ማለት ነው የባየር ሙኒክ የዓመቱ ምርጥ ተጫዋች ተብሎ የተመረጠ ተጫዋች መሆኑ አይዘነጋም እና ያ የሆነው በምክንያት ነው። ድምጻችን ይሰማ፣ ክለቡ ስህተት መፈጸም የለበትም፣ በተለይ ደግሞ ከስህተቱ መታቀም መቻል አለበት ሲሉ በ petition ወይም ደግሞ ድምጽ በማሰባሰብ ዝውውሩ እንዳይከናወን ለማድረግ ከፍተኛ ጥረት እያደረጉ ይገኛሉ ማለት ነው። ሁለቱ ክለቦች ግን በተጫዋቹ ዝውውር ጉዳይ ትላንትም ውይይት ላይ ተቀምጠው እንደነበር ተጠቅሷል። የባየር ሙኒክ ደጋፊዎች ተቃውሞ ክለቡን ውሳኔ ያስቀይራል ወይ ወይም ደግሞ ሀሳቡን እንዲለውጥ ያደርገዋል ወይ የሚለው ጉዳይ ግን በቀጣይ ጊዜያቶች ላይ በጉጉት የሚጠበቅ ይሆናል ማለት ነው። ብሬትዋይት ግን ይበልጥ አሁን ወደ ማንቸስተር ዩናይትድ የማቅናት እድሉ ሰፊ ስለመሆኑ ተጠቅሷል። ያው ቀደም ብዬ እንደጠቀስኩት በተለይ ዝውውሩ ለማከናወን ከጫፍ ደርሷል ተብሏል ማንቸስተር ዩናይትዶች። ይህ በእንዲህ እንዳለ ግን በዚያ አይረኩም። ያው ማቲያስ ዴሊትን ይፈልጉታል። ስለዚህ ተጫዋቹንም ለማስፈረም ከፍተኛ ጥረት ያደርጋሉና የሙኒክ ደጋፊዎች petition ስብስብ ወይም ደግሞ ተጫዋቹ አይሸጥብን የሚል የድምፅ ድጋፍ በፊርማ የታጀበ ማለት ነው የባየር ሙኒክን የክለባቸውን አመራር ውሳኔ ያስቀይራሉ የሚለው ጉዳይ በቀጣይ ጥቂት ጊዜያቶች ላይ የሚጠበቀናል። በተለይ ደግሞ የአውሮፓ ዋንጫው ከተጠናቀቀ በኋላ ማለት ነው። ከዛ ውጭ የስፔን ብሔራዊ ቡድን አሰልጣኝ የሆነው ሉዊስ ዴላ ፉዌንቴ ከዛሬው ተጠባቂ የአውሮፓ ዋንጫ የግማሽ ፍጻሜ ጨዋታ ጋር በተያያዘ ስለ ኪሊያን ምባፔ የሰጠው ሀሳብ ሌላው መነጋገሪያ ጉዳይ ሆኗል። ምርጥ አቅም ያለው ተጫዋች ነው፣ ግን በሙሉ አቅሙ አይደለም እኛን የሚያገኘን። ስለዚህ ለእኛ ብዙ ፈተና ይሆናል ብዬ አልገምትም ሲሉ ከጨዋታው በፊት ወይም pre-match press conference ላይ ሀሳባቸውን ሰጥቷል። ሉዊስ ዴላ ፉዌንቴ እንግዲህ የሚያደርገው ማስክ ይመጥነዋል ብሏል። ከዚህ በፊት ያው ሌ ኖርማንድ ማስክ ሲያደርግ ነበርና እንቅስቃሴዎቹ ላይ ገደብ አድርጎበት እንደነበር አስታውሳለሁ። ስለዚህ ምባፔ በዛሬው ጨዋታ ላይ 80% የሆነው አቅሙን ነው በዛ ከተባለ ሊጠቀም የሚችለው፣ ያ ደግሞ ለእኛ በጣም መልካም ነገር ነው ሲሉ ተደምጠዋል ማለት ነው። እንግዲህ ጎል የሚያስተናግድ ወይም የማያገባበት ግን ደግሞ ጎልም የማያስቆጥርና ይሄ አትድረሱብኝ አልደረሱባችሁም አቋም ነው በተለይ ፈረንሳይ ቀደም ብዬ እንደጠቀስኩት በተደጋጋሚ በዚህ ውድድር ላይ እያሳየ የሚገኘውና የዲዲዬ ዴሾ ፈረንሳይ ብሔራዊ ቡድን አስገራሚ እንቅስቃሴ እያሳዩ ከሚገኙትና በዘንድሮ የአውሮፓ ዋንጫ ላይ ሁሉንም ጨዋታዎች ማሸነፍ ከቻሉት የስፔን ብሔራዊ ቡድን ጋር ነው የሚገናኙት። በነገራችን ላይ በትልቅ ጨዋታዎች ወይም major tournament ላይ ሲገናኙ የዘንድሮ ለስድስተኛ ጊዜ ያደርገዋል ማለት ነው። በአጠቃላይ በተለይ በፈረንሳይ ሁለት ጊዜ የአውሮፓ ዋንጫን አሳክታለች። ስፔን ሶስት ጊዜ የአውሮፓ ዋንጫን ያሳካች ሀገር ናት። ስፔን ለአውሮፓ ዋንጫው ለስድስተኛ ጊዜ ለማለፍ፣ ፈረንሳይ ደግሞ ለአራተኛ ጊዜ ለፍጻሜው ለማለፍ ከፍተኛ ጥረት የሚያደርጉበት ፍልሚያ ይሆናል። እንግዲህ አስደናቂ አቅም ያላት ስፔን ከጠንካራ ተከላካይ መስመር ካላት ፈረንሳይ ጋር የሚያደርጉት ፍጥጫ እንደሚሆን ይገመታልና ብዙዎች ግን ቅድሚያ ግምት ለስፔን ብሔራዊ ቡድን የሰጡበት ሂደት አለ ማለት ነው። ስለዚህ ኪሊያን ምባፔ ዛሬ ከዳኒ ካርቫሃል ወይም ደግሞ ከወደፊት የክለብ አጋሩ ጋር አይገናኝም ማለት ነው። ከአንጋፋው የ38 ዓመቱ ሄሰስ ናቫስ ጋር ነው የሚገናኘውና እድሜ ጠገቡ የተከላካይ መስመር ተጫዋች ሄሰስ ናቫስ ልምዱ ይጠቅመዋል ወይስ ደግሞ እድሜ ይበልጥ ይጫወትበታል ወይም ደግሞ ኪሊያን ምባፔ በሚገባ በነጻነት ይህንን ተጫዋች በተለይ አታሎ ለማለፍ ሆነ በጨዋታው ላይ ምቾት ተሰምቶት ይንቀሳቀሳል የሚለው ጉዳይ በዛሬው ጨዋታ ላይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ መሐመድ ሳላህ ከፓሪስ ኦሎምፒክ ውጪ ስለመሆኑ ተገልጿል። ያው talismanic ኩ የሊቨርፑል እንዲሁም ደግሞ የግብጽ ብሔራዊ ቡድን አምበሉና የአጥቂ መስመር ተጫዋቹ መሐመድ ሳላህ ከኦሎምፒክ ጨዋታዎች ውጪ ስለመሆኑ ተጠቁሟል። እንግዲህ መሐመድ ሳላህ ያው የሀገሩን የኦሎምፒክ ቡድን እየመራ ባንዲራ በመያዝ ማለት ነው ልዑካን ቡድኑን ይመራል ተብሎ በሚጠበቅበት በዚህ ሰዓት ላይ ሊቨርፑል የተጫዋቹ መንገድ ላይ ስለመቆማቸውና ፈቃድ አለመስጠታቸው ተገልጿል። አርኔ ስሎት ያው ሊቨርፑል ደርሷል። እንደሚታወቀው የቅድመ ውድድር ዝግጅት በተለይ አሁን ከረፍት መልስ ላይ የሚገኙ ተጫዋቾችና በተለይ በአውሮፓ ዋንጫም ሆነ በተለያዩ ጉዳዮች ላይ ወደ ሌሎች ሀገሮች በሀገራቸው አማካኝነት ያው ጥሪ ያልቀረበላቸው ተጫዋቾች በዛው በሊቨርፑል ውስጥ በነበሩ ተጫዋቾችን ሰብስበው አሁን ልምምድ እያሰሩ እንደሚገኙ ወይም ልምምድ በይፋ መጀመራቸው ይታወቃል። 32 ዓመቱ ላይ ነው የሚገኘው መሐመድ ሳላህ። በጣም አስደናቂ አጥቂ መስመር ተጫዋች ከመሆኑም ባሻገር በሀገሩ በጣም የሚከበርም ግለሰብ እንደሆነ ይታወቃል። የፈርዖኖቹን እግር ኳስ ቡድን በአምበልነት ለመምራት የነበረው ፍላጎትና ጥረት ግን የሚሳካ አይመስልም። እንደሚታወቀው የኦሎምፒክ ጨዋታዎች ላይ አንድ የእግር ኳስ ብሔራዊ ቡድን ውስጥ ሶስት የሚሆኑ ተጫዋቾች እድሜያቸው 23ና ከዛ በላይ እንዲሆን ይፈቀዳል። በፈረንሳይ ብሔራዊ ቡድንም እንደነ ያን ፊሊፕ ማቴታም ሆነ እንደነ አሌክሳንደር ላካዜት በጣም ልምድ ያላቸው talismanic striker ኦች በስብስብ ውስጥ እንዲካተቱ የተደረገው አንድም ከልምድ ጋር በተያያዘና ውድድሩ የሚፈቅደው የእድሜ ጣሪያ ስላለ ነውና ያንን አጋጣሚ ከመጠቀም ጋር በተያያዘ በተለይ ግብፃውያን ሳላህን ይዘው ወደ ፈረንሳይ ለማቅናት የነበራቸው ህልም ከሽፏል ሊባል የሚችለው። ከዚህ በፊት በ2020 የቶኪዮ ኦሎምፒክ ላይ ሊቨርፑሎች መንገዱ ላይ ቆሞ ሀገሩን በኦሎምፒክ ሳይወክል መቅረቱን እንደ በተለይ ወይም ደግሞ ሀገሩን መወከል ሳይችል የቀረበት አጋጣሚ ተፈጥሮ እንደነበር አይዘነጋም። ዘንድሮም ክለቡ አቋሙን የቀየረ አይመስልም። ለግብጽ ብሔራዊ ቡድን ግን ይህ ትልቅ እጦት እንደሚሆን እሙን ነው እየተባለ ይገኛል። ሳላህ በፓሪስ የኦሎምፒክ ውድድሮች ላይ ማለት ነው ሀገሩን ወክሎ የማይሰለፍ ወይም የማይወዳደር ስለመሆኑ ግን ተገልጿል ማለት ነው። ለዛሬ ያዝናችሁ ስፖርታዊ መረጃዎች እነዚህን ይመስላሉ። በያላችሁበት ጥሩ ጊዜ ነው።